ሰላም ጓደኞች፣ እንዴት ናችሁ? አማን ናችሁ ወይ? ዘኩሾ እንደገና ተመልሶ መጥቷል። ቤቱን እንዳያችሁት ነው። እዚህ ጥሬ ስጋ ልንበላ መጥተናል። I hope ታስታውሳታላችሁ ብዬ ተስፋ አደርጋለሁ። አንቺ talk ነው።
Hey guys፣ እንዴት ናችሁ? አሁን ያለነው ኢትዮ ስታር ይባላል። አሪፍ ጥሬ ስጋ አላችሁ ሲባል እሰማለሁ፣ ግን መጥቼ አላውቅም። በ first time ነው የመጣሁትኝ። እንግዲህ well ስንበላ ያለውን ነገር ደግሞ በጥሬ ስጋ ዙሪያ ያለውን ነገር እናሳያችኋለን። Thank you.
አሪፍ ጥሬ ስጋ ነው። እስቲ እናየዋለን። እኔ የመጀመሪያ ጊዜ አይደለም፣ እሷ የመጀመሪያ ጊዜ ነው ጥሬ ስጋ ስትበላ። እስቲ እናየዋለን። አሪፍ ስጋ ይሆናል ብለን ተስፋ እናደርጋለን። So ለእንትን ለማለት ያክል ነው። ይመቻል።
እሱ ቢራ ነው የሚጠጣው።
እሷ ደግሞ ሌላ ነገር ነው የምጠጣው ብዬ ልል አስቤ ነበር።
Sprite።
ቮድካ ምናምን ልጠጣ ነው ብዬ አስቤ ነበር፣ ግን Sprite ነው የምጠጣው።
አልጠጣም። Sprite ነው።
ይኸውላችሁ እዚህ ጋር ምንም ማድረግ አይቻልም። ጥሬ ስጋችን መጥቷል። እስቲ አሪፍ ስጋ እንደሚሆን ተስፋ እናደርጋለን። መጀመሪያ ጊዜ ነው እንደዚህ አይነት ስጋ እዚያ ቤት ስበላ፣ እኔ በልቼ አላውቅም እና በብዛት ቤት ምናምን ነገር እየገዛ ነበር የምንበላ የነበረው እና ለ first time እንደዚህ ሬስቶራንት ስበላ እና እናየዋለን። ሲታይ ነገር ነው ግን እስቲ ይኸው ነገራችን
ከበላው በኋላ እኔ ሲጀምር እንዴት ነው የሚቆረጠው?
እንዴ እንደዚህ ነው። እንደዚያ ልክ ነኝ። አሪፍ ስጋ እንደሚሆን።
ኧረ ይሄን ቢላዋ አይሆንም ነው።
አይ ራሱ መለማመድም አለብሽ።
Seriously? እውነት እኔ አላውቅም even እንዴት እንደሚያያዝ። እኔ ሲጀምር አልወድም ጥሬ ስጋ።
አያያዟ ልምድ ያላት ትመስላለች።
ማርያምን ወይ ልምድ ያላት።
አልችልም ትመስላለች። ሰናፍጫለሁና
ሰናፍጭ።
ገና እንደወረደ ነው። አበላል ትጠላለህ አባዬ፣ አበላል ያስጠላል።
እኔ ክትፎ ላዝዝ።
አለምሽ።
እኔ አልችል። እንዴት ነው የምበላው? ይሄን ነው ተቆረጥ አትቆረጥ ትግል።
መጠበስ መጠበስ ይችላል። ትንሽ እንታገልና mood እንያዝበትና።
እኔ ሲጀምር ብዙ እንኳን አይደለም ጥሬ ስጋ ዘኪ። አይ እንግዲህ ዘኪ እኔ ክትፎዬን ብበላ ይሻለኛል። አረፌ የሰው መሳቂያ ነው መሆኑ። Even አቆራረጥ አልችልም። Look፣ እንዲህ ይበላል እንዴ ጥሬ ስጋ?
ማርያምን ልምድ ያላት አያያዟ ልምድ ያላት ነው። እኔ እንደሱ አልቆርጥም። እሷ የምቆርጠውን አቆራረጥና እኔ የምቆርጠውን አቆራረጥ።
ኧረ በእናትህ አንድ ለመቁረጥ ይኸው እንዳለ ጣቴን ሁሉ ተዘፈቅኩ።
እንዴ!
አይ በቃ፣ ኧረ ብዙ አረክበት።
ኧረ ትንሽ።
ኧረ ያቃጥለኛል። እቺ አንተ ብላ ጥሬ ስጋ።
አቤት እና ጥብሱን
እኔ ክትፎ ይሻለኛል።
መጠበስ ይችላል።
ብላ አንተ።
አስጠላኝ አትልም?
ማስጠላት ሳይሆን አንደኛ ነገር አበላልን አላከባም እንዳለ አቆሸሽኩ።
እኮ እኔ ልቁረጥልሽ። ከዛ የመጣ ነው ጥሬ ስጋ ልንበላ ነው የመጣ ነው።
እኔ ሲታይ ምናምን ነገር ነው እንደዚህ ደስ የሚለኝ እንጂ መብላቱ ላይ ብዙም አላውቅም። ሲቀጥል እኔ የምወደው ክትፎ ነው። So I'm going to eat ክትፎ። ክትፎ።
በጣም ያናፍጣል እኮ። እንደ ህፃን ልጅ እየቆረጥኩ ላጎርሳት እንጂ የ10 ዓመት ታላቋ ነኝና ልንከባከባት ብዬ ነው። ትምጣና በቃ። አይ አሪፍ ነው ማለት ምንም አይልም። ሰናፍጩ ያቃጥላል ግን ዝም አልሽ፣ ዝም አልሽ።
አፌ ውስጥ የሚያክል እንጀራ እንዳያገኝ በደንብ ማላመጥ
አይ ይጠበስ በቃ።
አንተ ብላ፣ ዝም ብላ ጥሬ ስጋ ብላ አይደል?
እውነት ዛሬ የመጣሁት እኔ ጥሬ ስጋ ልበላ እንጂ ሌላ ነገር የመብላት ምንም አላማውም ፕላኑም አልነበረም። አዋዜና ሰናፍጭ ግን ይሆናል። አዋዜና ሰናፍጭ
ሲበላ አዋዜ ሲኖረው።
አዎ፣ ግን ለብቻ ለብቻ ነው የማውቀው እንጂ አንድ ላይ እንደዚህ አይደረግም።
ይደረግ ይደረግ።
በጣም ከባድ ነው እንጂ አዋዜና ሰናፍጭ አንድ ላይ በጣም ያቃጥላል።
እንትን ነው ስትበላው
አዎ፣ ግን አዋዜ መብላት ያለበት ሰው አለ።
ፈጥ ነው የሚባለው እሱ ነው more የሚጣፍጠው።
ልጅቷ ልጥራት ነው።
ክትፎ ብላ።
ክትፎ የምን?
አዎ፣ እኔ ክትፎ። ኧረ ና አጥፍተኸው ሂድ።
እንደዛ አድርጌ ልቁረጥልሽ በትንሹ በትንሹ። ማለት ስጋው ለስለስ ያለ ነው። እኛ ብላ ነው ስላላወቅን ነው። አያያዝ እንዴት ነው ትላለህ? አሪፍ ነው። አንቺ ጎበዝ ነኝ ግን አቆራረጥ።
እንዲህ ነው።
አ? እና እኔ እንዴት
ድሮ ድሮ እችል ነበር። ቢላው እንትን ስለሆነ ሰውዬው።
ጥሬ ስጋ የማትበላው
ምንድን ነው የሚያደርገው ብሎ እንዳይበሉኝ እኔን ከጨረሱ ወደ እኔ ይመጣሉ ብሎ።
ጥሬ ስጋ የማትበላው ልጅ።
እንደዚህ ግን እንትን ነው፣ ቢላው ጠንካራ ስለሆነ ነው እንጂ እንደዚህ የሚቆረጥ። በስመ አብ መጨመላለቅ ዳይ ተጨመላለቅ። እቺን ለመቁረጥ ይሄ ሁሉ መከራ።
ዳቦ መቆርሳ መስል።
አይ ነው።
ጥሬ ስጋ ግን በቢራ ይበላል። የሆነ አቆራርጧ በጣም አሪፍ አሪፍ ነው የቆረጠው።
እንትን ሀገር ቤት ቋንጣ ምናምን ሲዘለዘል የለም እንደሱ ነው።
አዎ፣ ሰላም በላቸው፣ ሰላም በላቸው። እንዴት ናችሁ ነው? ይበቃኛል ትላለች እ? አለች ትመጣለች። አዲስ አበባ ያጅና ዩቱብ ነው።
ኢንስታግራም።
ማርያምን አዎ፣ ሰላም በላቸው።
ሰላም ብያለሁ። ጓደኛዬ ጉንፋን ይዞኛል።
አሞታል። አዲስ አበባ ያጅ ነኝ። አሁን እንትን አዘናል ነው፣ ክትፎና ጥሬ ስጋውን አስጠብሰ ነው እንደዛ በልተናል። እሱ እዩትና እናንተም እንትን በሉ።